ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
የትግራይ ታጣቂዎች ወረራና የጌታቸው ረዳ ምላሽ እጅግ እያነጋገረ ይገኛል። ከሰሞኑ የትግራይ ኃይሎች በተለያዩ የአማራ አካባቢዎች እንዲሁም በራያ አላማጣና ወልቃይት ላይ የጀመሩትን ወረራ በተመለከተ የትግራይ መንግስት በጌታቸው ረዳ በኩል ምላሽ መስጠቱ እየተነገረ ይገኛል። በትጥቅ ትግል የእነዚህን አካባቢዎች ባለቤትነት አረጋግጣለሁ በሚል በአማራ ክልል ልዩ የሆነ ኦፕሬሽን የጀመረው የትግራይ ታጣቂ ነገር ግን ከጌታቸው ረዳ ሌላ ማብራሪያ መሰጠቱ እጅግ አነጋጋሪ ጉዳይ ሆኗል። በተለይም ጌታቸው ረዳ ባደረጉት ንግግር ይቅርታን በመጠየቅ በክልሉ ጦርነትን መፍትሄ እንደማያደርጉ፣ ከዚህ ውጭ ደግሞ በአማራ ተይዘዋል የተባሉ አካባቢዎችን በተመለከተም ከጦርነቱ ቀደም እንደነበሩ እነዚህ አካባቢዎች አንድ በአንድ የትግራይ ንብረት እንደሚሆኑ፣ ነገር ግን ጌታቸው ረዳ እንዲሁም መንግስታቸው ይህንን የሚያስፈጽሙት በጦርነት እንዳልሆነ፣ የአማራ ህዝብን ከትግራይ ህዝብ ጋር በማጋጨትም እንዳልሆነ፣ እነዚህን አካባቢዎች በሰላማዊ መንገድና እንዲሁም ደግሞ የድርድር አቅማቸውን ከምንጊዜም በላይ በማጎልበትና በማስፋት እነዚህን ጉዳዮች በስኬት እንደሚያጠናቅቋቸው መናገራቸው አነጋጋሪ ጉዳይ ሆኗል። የወልቃይትን የራያን ጉዳይ በተመለከተም በድርድር የአማራ ህዝብንም ጥያቄ በአግባቡ በመመለስ የትግራይ ለማድረግ እንደሚንቀሳቀሱና በየትኛውም አይነት ሁኔታ ጦርነትን ምርጫ እንደማያደርጉ ከሰሞኑ በነበሩ ጉዳዮች ላይ ምላሽ ሰጥተዋል። ነገር ግን በትግራይ ጀነራሎች የሚመራው የትግራይ ታጣቂ ዛሬም በአማራ ክልል የተለያዩ አካባቢዎች ላይ የሚፈጽማቸው ጥቃቶች ከምንጊዜም በላይ ተጠናክረው መቀጠላቸው ተነግሯል። በተለይም ደግሞ በአንዳንድ አካባቢዎች ላይ ንጹሐንን ትኩረት ያደረጉ ጥቃቶች አሁንም እየደረሱ እንደሚገኝም ተነግሯል። ከሰሞኑ በትግራይ የሚፈጸሙ ወረራዎችን በተመለከተ የአማራ ተወላጆች በተለያዩ አካባቢዎች ላይ ተቃውሞን ማሰማታቸው ተነግሯል። ተወላጅነታቸው የአማራ የሆኑ እነዚህ ተቃዋሚዎች ርስትነቱ መሬቱ የአማራ ነው፣ ለአማራ እንታገላለን፣ እነዚህን ርስቶቻችንን አሳልፈን አንሰጥም በሚል እጅግ አስደንጋጭ የሆኑ ህዝባዊ እንቅስቃሴዎችን ማድረጋቸው የተረጋገጠ ሲሆን ይህ ጉዳይም የትግራይ ኃይሎችን እጅግ እንዳስቆጣቸው ተነግሯል። በትናንትናው ዕለት በሰሜን ጎንደር ዞን አድቅራይ አካባቢ ላይ ጥቃት መፈጸሙ የተነገረ ሲሆን በዚህ አካባቢ የነበሩ ከ15 በላይ ንጹሐን ዜጎችም ህልፈተ ሕይወታቸው እንደተሰማ ተነግሯል። ይህም የተፈጸመው በትግራይ ኃይሎች መሆኑን በአካባቢው የነበሩ የአይን እማኞች ጉዳዩን መስክረዋል። ከዚህ ውጪ በአላማጣም ተመሳሳይ የሆነ የህዝብ እንቅስቃሴ ከሰሞኑ መፈጠሩ ተነግሯል። የትግራይ ኃይሎችን ወረራ በተመለከተ በዚህ አካባቢ በርካታ ዜጎች በመውጣት ተቃውሟቸውን ማሰማታቸው የተነገረ ሲሆን የትግራይ ታጣቂዎችም በዚህ አካባቢ በወሰዷቸው እርምጃዎች ንጹሐን ዜጎች ላይ ጉዳት መድረሱም ተነግሯል። ይህ ጉዳይ አሁን ላይ እየተዛመተ እንደሚገኝ የተነገረ ሲሆን አሁንም ወልቃይት አካባቢ ከፍተኛ የሆነ አለመረጋጋቶች ይበልጥ ተጠናክረው መቀጠላቸው ተነግሯል። የራያና አላማጣ አካባቢ ቀደም ሲል በትግራይ ኃይሎች የተያዙ ሲሆን ነገር ግን እነዚህን ጉዳዮች በተመለከተ አሁንም የፌዴራሉ መንግስት ምላሽ አለመስጠቱ ሌላው አነጋጋሪ ሆኗል። ከሰሞኑ ከነዚህ አከራካሪ ቦታዎች የአማራ ርስቶች ባሻገር የትግራይ ኃይሎች ተከዜን በመሻገር ማይጠብሪ እንዲሁም ደግሞ ዋልድባ አካባቢ ከፍተኛ የሆነ የኃይል እንቅስቃሴን በማድረግ እነዚህ አካባቢዎችን መቆጣጠራቸውም ተሰምቷል። እነዚህን የአማራ አካባቢዎች በሚቆጣጠሩባቸው ሰዓቶችም ላይ የፌዴራል ከፍተኛ የጸጥታ ኃይሎች በቦታዎቹ እንደነበሩ፣ ነገር ግን ምንም አይነት ምላሽ እንዳልነበረና የትግራይ ኃይሎችም በቀላሉ እነዚህን አካባቢዎች ለመቆጣጠር እንዳስቻላቸውም ተነግሯል። እነዚህን የአማራ አካባቢዎች በተመለከተም በአሜሪካ የሚገኙ የዚሁ አካባቢ ተወላጆች ከፍተኛ የሆነ ተቃውሞን እያሰሙ እንደሚገኝም ተነግሯል። ርስትነታቸው የአማራ የሆኑ እነዚህ አካባቢዎች በፍጥነት ውሳኔ ተሰጥቷቸው በአማራ ሊጠቃልሉ ይገባል የሚል የመጨረሻ ውሳኔ ላይ መድረሳቸው ተነግሯል። የአማራ ክልል መንግስትም የድንበር ጉዳዮችን በተመለከተ ድርድር እንደማያቅ በተደጋጋሚም ለመጡ የትግራይ ታጣቂዎች ምላሽን ሰጥቶ እንደነበር፣ ነገር ግን አሁንም ጥሰቶችና ከዚህ ውጪ የኃይል እርምጃዎች እንደቀጠሉ እነዚህን ጉዳዮችም እንደማይታገስ ለጌታቸው ረዳም ተደጋጋሚ ደብዳቤዎችን መጻፉ የተነገረ ሲሆን ነገር ግን በትግራይ ኃይሎች በኩል ያለው ምላሽ መልካም እንዳልሆነ ተነግሯል። እስከ ሰኔ 30 ድረስ አብዛኛውን አከራካሪና አጨቃጫቂ የተባሉ ቦታዎች በመያዝ ርስቶቻችን እናደርጋለን በሚል አሁንም የትግራይ ታጣቂዎች በእነዚህ አካባቢዎች ላይ ወረራን በመፈጸም እንቅስቃሴያቸውን መቀጠላቸውም ተነግሯል። በሌሎች መረጃዎቻችን የፋኖ ተጋድሎ አሁንም በክልሉ ተጠናክሮ በቀጠለበት በተለያዩ ግንባሮች ላይ ሰፊ ድሎች መመዝገባቸው ተነግሯል። በክልሉ የተሰማራው የመንግስት ወታደር ከፍተኛ የሆነ ኪሳራን ማስተናገዱ እንደቀጠለ የተነገረ ሲሆን በርካታ ኃይሉንም በዚህ ወር በነበረው ጦርነት ማጣቱም ተነግሯል።
አዳዲስ ወታደሮችን በተለያዩ አቅጣጫዎች ዘመናዊ መሳሪያን በማስታጠቅ ወደ ክልሉ ያስገባው የመንግስት ኃይል አዳዲስ ወታደሮችም በብዛት ምርኮኛ እንደሆኑበትና በደፈጣ እንዲሁም በሽምቅ ውጊያዎችም በርካታ ኃይሉን ማጣቱ በጀነራሎቹ ጭምር ምስክርነት እየተሰጠበት ይገኛል። በተለይም ደግሞ ሰሞንኛ የፋኖ ሽምቅ ውጊያዎች እጅግ በርካቶችን እንዳስገረመ የተነገረ ሲሆን ጀነራሉን በአደባባይ ተዋጊዎቻችን፣ ወታደሮቻችን እንደ ፋኖ የሽምቅ ውጊያን በመከተል ሸማቂ በመሆን ፋኖን ነጥብ ማስጣልና ትጥቅ ማስፈታት ይኖርባቸዋል የሚል ልዩ ትዕዛዝን ማስተላለፋቸው ተነግሯል። አሁንም ለሀገር መልካም ያልሆነው የእርስ በርስ ግጭትን ይበልጥ እየፈጠረ የሚገኘው በዚህ መሃል የአማራ ሕዝብንም ተጎጂ ያደረገው ጦርነት በቀጠለበት መንግስት የአማራ ሕዝብን ጥያቄ አልመልስም፣ ፋኖን በእልህ ትጥቅ አስፈታለሁ የሚል ዓላማን በመያዝ በክልሉ ጦርነቱን ይበልጥ አጠናክሮ መቀጠሉም ተነግሯል። በዚህም ንጹሐን ዜጎችን ጨምሮ በርካታ የመንግስት ሀብት ንብረት የሆኑ አካባቢዎች እየወደሙ እንደሚገኝ ተነግሯል። ከዚህ ውጪ በርካቶች ትምህርታቸውን አቋርጠዋል። የጤና አገልግሎቶችን በመቆማቸው በርካታ እናቶች በሕክምና እጦት ሕይወታቸውንም እያጡ እንደሚገኝ ከክልሉ መረጃዎች እየወጡ ይገኛሉ። የአስቸኳይ ጊዜ አዋጁን መጠናቀቅ ተከትሎ የመከላከያ ሰራዊቱ አካባቢዎቹን ለቆ ይወጣል። መንግስትም በእነዚህ አካባቢዎች ላይ መልካም እርምጃን ይወስዳል ተብሎ ቢጠበቅም ነገር ግን የጠቅላይ ሚኒስትሩ ቢሮ እስካሁን የአማራ ክልልና አካባቢ በተመለከተ አዲስ ያወጣው የመጨረሻ ውሳኔ የለም። ዛሬም የመንግስት ወታደሮች በበርካታ መኪኖች ተጭነው ወደ ክልሉ እየገቡ እንደሚገኝም ተነግሯል። የፋኖ ትንቅንቅ በተለያዩ አካባቢዎች በቀጠለበትም በተለይም ፍኖተ ሰላም የተነሳው የመንግስት ጦር በተለያዩ አካባቢዎች ላይ የፋኖ ኃይሎችን ትጥቅ ለማስፈታት እንቅስቃሴ ማድረጉ የተነገረ ሲሆን ነገር ግን ፋኖ በማጥቃት እንዲሁም ደግሞ በመከላከል ከመንግስት ጦር የተሻለ ሆኖ በመገኘቱ በአካባቢው ከፍተኛ የተባለ ድልን ማስመዝገቡ የተነገረ ሲሆን ቁጥራቸው በርካታ የሆኑ የመንግስት ወታደሮች በዚሁ አካባቢ ላይ ሙትና ቁስለኛ መሆናቸው ተረጋግጧል። በቋራና በመተማ ወረዳ የቀጠለው ከባድ ተጋድሎ ለፋኖ ታላቅ የምስራችን ይዞ መምጣቱ ተነግሯል። ሽንፋ የተባለች ከተማን ፋኖ በዚህ አካባቢ ባደረገው ከፍተኛ የሆነ ዘመቻ መቆጣጠር መቻሉ የተረጋገጠ ሲሆን በዚህ አካባቢ የሚንቀሳቀሱ የመንግስት ወታደሮችም ላይ ከፍተኛ የተባለ እርምጃ በፋኖ እየተወሰደ እንደሚገኝ ተነግሯል። ፊት ለፊት ከፋኖ ጋር በሚዋጉ ከዚህ ውጭ ደግሞ በካምፓቸው በሚገኙ ወታደሮች ላይ ፋኖ የሚወስዳቸው ድንገተኛ ጥቃቶች ከምንጊዜም በላይ በርከት ማለታቸው የተነገረ ሲሆን ከሰሞኑም በርካታ የመንግስት ካምፖች በፋኖ መመታታቸውም ተረጋግጧል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዳንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።